የዛሬው ርዕሳችን እንግዲህ ዛሬ የምንጨዋወትበት ጉዳይ ከንባብ ባህል ጋር ተያይዞ ነው። እንግዲህ ተማሪን ስናነሳ የንባብ ባህልን አስመልክቶ ደግሞ እሱን ነጣጥለን ማየት አንችልም። ምክንያቱም academic የሆኑ class ኦች አሉብን። ስለዚህ ለዛ ሲባል እናነባለን። By default የንባብ ባህላችን አለን። ግን ዛሬ እንድናይ የተፈለገበት ደግሞ ከ academic curriculum ኦች ውጭ ያሉትን መጽሐፍቶች፣ ልቦለዶችን ማንበብ፣ የሳይኮሎጂ መጽሐፎችን ማንበብ፣ philosophy ዎችን ማንበብ፣ ሌሎች ተያያዥ ነገሮችን ማንበብ ለክርስቲያን ጠቃሚ ነው ወይ፣ ወደዛ ነገር ውስጥ መግባት አለብን ወይ የሚለውን ርዕስ ነው እያነሳን የምንጨዋወተው። ለዚህ ደግሞ ይረዳን ዘንድ ሁነኛ የሆነ እንግዳ አለን። የሁለት መጽሐፍ ደራሲ ነው። ራሱን በደንብ ያስተዋውቅልናል። ከእሱ ጋር አብረን እናሳልፋለን ማለት ነው።
እሺ፣ ስሜ ታምራት ዲባባ እባላለሁ። ከአምቦ ዩኒቨርሲቲ በ mechanical ምህንድስና በ2013 ዓ.ም. የጨረስኩት። ያው እንደተባለው ሁለት መጽሐፍ አለኝ ማለት ነው።
ምንና?
የመጀመሪያው ድምፅ አልባ ወንጌል ሰባኪ ይባላል። ሁለተኛው ደግሞ ሀሳብን ማሰብ የሚል መጽሐፍ ነው።
ስለዚህ ዛሬ ትክክለኛ እንግዳን ይዘን የመጣ ነው ለ reading culture፣ የንባብን ባህል ብለናል። እንኳን ደህና መጣ ታሜ፣ ደስ ብሎናል ዛሬ እንግዳችን ሆነህ።
እኔም እንግዳችሁ ስላደረጋችሁኝ አመሰግናለሁ።
መልካም፣ እንግዲህ ያው አማኒም እንዳለን ቅድም ተማሪና ንባብ የማይነጣጠሉ ነገሮች ናቸው ሁለቱም። ተማሪ ካለን ንባብ አለ ስለሚማር ማለት ነው። እና ዛሬ ግን ይሄ ትምህርቱ ላይ ብቻ ያተኮረ idea ዎች ሳይሆን ታሪክን ጨምሮ፣ ምርምርን፣ የተለያዩ እንትኖችን ጨምሮ እነዛን ማንበብ ለአንድ ክርስቲያን ተማሪ ምን ያህል አስፈላጊ ነው፣ ደግሞ purpose ኡስ ምን ያህል ጠቃሚ ነው የሚለውን የተወሰነ በማንሳት ብንጀምር ሌሎችንም ሀሳቦች ለማንሸራሸር መነሻ ይሆነናል።
በዚሁ እንደርደር።
አዎ፣ እንዳነሳችሁት ያው ተማሪና ንባብ አይነጣጠልም። ያው ወደሽም ሳይሆን ተገደሽ ወደ ማንበብ ትሄጃለሽ። ምክንያቱም ዋነኛው ስራሽ ማንበብ ስለሆነ በዛ ውስጥ ማለት ነው። እና ግን ዛሬ ያው የምንወያይበት ርዕስ ከትምህርቱ ውጭ ያለውን የንባብ ይዘት ነው። እና ያው ሰው ስለሆንን ከእውቀት ከፍለን ነው የምናውቀው መጽሐፍ ቅዱስም እንደሚናገረን፣ እና እዚህ ምድር ላይ ያለው እውቀት ደግሞ ብዙ ነው፣ ሰፊ ነው። ስለዚህ እነዛን ነገሮች maybe አንዱ የሚያውቀውን ሌላው ላያውቅ ይችላል። አንዱ ደግሞ በደንብ የገባውና የተረዳውን ሰውን ነገር ሌላው ላይረዳና ላይገነዘብ ይችላል። እና እነዛን እውቀቶች አንድም የምንካፈልበትም ሆነ የምናካፍልበት በንባብ ውስጥ ነው ማለት ነው። እና ከዛ ውጭ አእምሯችን ደግሞ መረጃዎችንና እውቀቶችን እንዲይዝ ተደርጎ የተፈጠረ አካል ነው። What if ለምሳሌ አእምሯችን format አድርገን አስቡት እስቲ፣ ምን አይነት ሰው ልንሆን እንችላለን ባዶ የሆነን አእምሮ ብንይዝ የሚለውን አንድ ጥያቄ ለእናንተም ለተመልካቾችም በዛው ሊያዝና፣ ስለዚህ ይሄ ማንበቡ እነዛን አስፈላጊ የሆኑ መረጃዎችን በሉት እውቀቶችን የተለያዩ እዚህ ምድር ላይ እንድንኖር የሚያበቁንና ሁለንተናዊ እድገትን እንድናመጣ የሚያግዙንን ነገሮች እንድንይዝና እንድናውቅ ይረዱናል ማለት ነው። ስለዚህ ከትምህርት ውጭ ያለውን ነገር ልክ ማንበብ ውስጥ ስንገባ ከትምህርቱ angle ውጭ ደግሞ ያሉትን እውቀቶች እንድንቀበል ይረዳናል ማለት ነው። ስለዚህ የማንበብ scope ኡ ሰፊ ነው ማለት ነው።
በአባባልም ማንበብ ሙሉ ሰው ያደርጋል ይባላል። Even በ scripture ም ብቻ ሳይሆን በ normal ም አባባል like ሰውን ሰው የሚያደርገው ትክክለኛ አስተሳሰብ ኖሮት ሲመላለስ ነው እና በጣም አስፈላጊ ነው ይመስለኛል።
መጽሐፍ ቅዱስ እንዴት መኖር እንዳለብን ያሳየናል። በዚህ ምድር ላይ በዓለም ነው ያለነው፣ እንዴት መመላለስ እንዴት መኖር እንዳለብን ያሳየናል። ሌሎች መጽሐፍቶችን ማየት ደግሞ የምንኖርበት ዓለም ምን አይነት ነው የሚለውን ነገር ደግሞ እንድናይ የሚረዳን ነው ብዬ አስባለሁ። ግን ተማሪዎች ብዙ ጊዜ እንደ challenge የምናነሳው በጣም ሰበብ አያጣንም። በአንዳንድ በኩል አንተ ያው ተማሪ እያለ በጣም ጥሩ የንባብ ልምድ አለ። ግን ግቢ እያለ አንድ የካምፓስ ተማሪ ወይ high school የኮሌጅ ተማሪ መጽሐፍቶችን አንብብ ስትለው የሚያነሳል ምክንያቶች አሉ። ለምሳሌ ከዋናው የትምህርት እንትኔ ጋር ይጋጭብኛል፣ ጊዜ የለኝም፣ ይህን የሚያክል ትልቅ መጽሐፍ ማንበብ ለእኔ በቃ it's boring፣ አሰልቺ ነው በጣም ብሎ ያስባል። አሁን ደግሞ ያለንበት ጊዜ ያለ በጣም easily ነገሮችን access የምታደርግበት ነው። የሆነ ነገር መጠየቅ ብትፈልግ፣ ስለ አንድ ነገር ማወቅ simply AI ብትጠይቀው በደንብ ከነ ብዙ ማብራሪያው ያቀርብላልና እነዚህ አይነት ነገሮች ያለው ቴክኖሎጂ ያለው social media፣ ቲክቶክ፣ አጫጭር content ኦች ነው የምንጠቀመው ብዙ ነገራችን ላይ። እና ከነዚህ ነገሮች አንጻር እንደዚህ አይነት ቦታዎች ላይ ጥሩ content ኦች አገኛለሁ ብሎ ስለሚያስብ መጽሐፍት ይዞ ማገላበጥ፣ ከመጽሐፍት ጋር ጊዜ መውሰድ፣ እነዚህ ነገሮች በጣም አድካሚ አይነት ነገሮች ተደርጎ የሚወሰዱበታል። እና አንተ እንዴት ታየዋለህ? እነዚህ ነገር እንደዚህ ለሚሉ ተመልካቾቻችን?
እንግዲህ ያው እንዳልከው ብዙ ሰበብ ሊነሳ ይችላል ማንበብን ተገን ተደርጎ። ምክንያቱም እንደ ተማሪ ሳይሆን እንደ ማህበረሰብ ራሱ የማንበብ ልምድ የለንም አብዛኛው የምንወቀስበትም ስለሆነ ማለት ነው። እና እንደተባለው ምክንያቶች አሉ፣ ብዙ ምክንያቶች። አንዳንዶቹ ለአንዳንድ ሰው አሳማኝ ሊሆኑ ይችላሉ። አብዛኛውን ግን ያው ግቢ እንደተማረ ሰው ስንመለከተው ፊልም ለማየት ጊዜ አለን፣ ማንበብ ጋር ሲደርስ ለምን ጊዜ የለንም ነው ጥያቄው። እና የሆነ ነገር ለማድረግ ጊዜ ይኖረናል፣ እዛኛው ጋር ስንደርስ ደግሞ ጊዜ የለንም ብለን እናሳብባለን። ከእኔ personal የሚመስለኝ ለነገርየው መውጫ ለማዘጋጀት ነው። ምክንያቱም ያው ማንበብ አዲስ culture ነው ለማያነብ ሰው ወይም ለመልመድ ስለሚጥር አዲስ routine መፍጠርን ይፈልጋል። ስለዚህ ዶፓሚን ደግሞ አለ ጭንቅላታችን ውስጥ በደንብ አድርጎ የለመደውን ነገር ውስጥ ወይም ደግሞ routine ውስጥ መሄድ የምንፈልግበት ማለት ነው። እና ያንን አዲስ ልምድ ማካበቱ በአንድ የሚቻልም አይደለም። ከዛ ውጭ ደግሞ የማንበብ ዲሲፕሊንም በተወሰነ ደረጃ ምቾትን የሚነሳ ነው ከለመድነው angle አንጻር ስላልሆነ ማለት ነው። እና ያ እንደ ሰበብ ነው እኔ የምመለከተው። ግን እንዳልከው ደግሞ አሁን የመጡ አሉ፣ ቲክቶክ ወይ ደግሞ የተለያዩ AI ንም ጨምሮ የሆኑ content ኦችን ብከተላቸው የተሻለ እውቀትን ሊሰጡ የሚመስሉ፣ ነገር ግን እኔ personally የማምነው ምንድን ነው፣ እነዛም ቢሆኑ የሆኑ ሰዎች fill አድርጓቸው ነው፣ መረጃ ከሌለው ሊሰጥ አይችልም። ስለዚህ ዞሮ ዞሮ support የሚደረገው በሰው ነው። በሆነ ደረጃ የሰዎችን እውቀት ነው የሚሰጡን ማለት ነው። ማንበብ ጋር ግን ስንመጣ ከማየት ምንድን ነው የሚለየው? አንደኛ imagination ን የሚጨምርላል፣ ሁለተኛ ነገር ደግሞ ሰውየውን ልምዱን ነው የምትካፈለው። ዞሮ ዞሮ በአንድ ጊዜ ውስጥ የማታመጣው ነገር አለ። ብልህ ያው ከሰው አይደለም የሚማረው። ስለዚህ በእያንዳንዱ ውስጥ አንድ መጽሐፍ ላይ ብዙ experience ነው የምታየው፣ የብዙ ሰዎችን እይታ ታያለህ፣ scope ይሰፋል። ዞሮ ዞሮ በእኔ ዓለም ውስጥ ብቻ አይደለም የሚኖረው፣ አሀ እንደዚህም አይነት አመለካከት አለ የሚለን እይታ እንድትይዝ ያደርጋል። ስለዚህ ይሄ like ማንበብን አሁን ካሉት ቴክኖሎጂዎች አንጻር ወይ ከምንም አንጻር ማወዳደር አንችልም። In a sense ልክ ሊመስሉ ይችላሉ፣ ግን እውቀት እስቲ አንድ ሰው ቲክቶክ አይቶ ወይም ደግሞ የሆነ አጭር ነገር ተመልክቶ ምን ያህል ነው ለሰዎች ሊያጋራው የሚችለው እውቀት ያለው ነው። ያንን ነገር ስንመለከት ካያት ከ2 ደቂቃ በላይ ስለዛ ነገር further ሄዶ ሊያወራልን አይችልም። ስለዚህ እነዛንም ነገሮች ስናነብ ደግሞ ዞሮ ዞሮ ራሳችንም ተጠቅመን ሌሎችንም ለመጥቀም ነው አይደል፣ ለማጋራት። ከዛ angle አንጻር ስንመለከተው በምንም መልኩ የሚወዳደር አይደለም።
አይምሯችንንም እንትን ማሰራትም ይመስለኛል። ሰው physically ሰውነቱን build ለማድረግ ስፖርት እንደሚሰራው የተጻፈ ነገር ከማግኘት ይልቅ ራሱ እያነበበ ያንን ነገር አግኝቶ እንትን ማለቱ ለአይምሮ እድገት በጣም ከፍተኛ የሆነ አስተዋጽኦ ያለው ይመስለኛል። እያነበበ discover ማድረግ እና የሆነ ነገር ወይ ChatGPT ላይ ምናምን ሰተኸው የሆነ ነገር gather አድርገህ ስታገኝ አይምሮ እድገትም ላይ በጣም የተለያየ አይነትም ያለው ነገር ይመስለኛል።
ዲሲፕሊንም ነው እያሳደግክ የምትሄደው። እና ቅድም እንዳለው ታሜ ለሌሎችም ማስተላለፍ የምንችለውን በቂ የሆነ እውቀት በአንድ ጉዳይ ላይ ቁንጽል ነገር ሳይሆን የተሻለ ነገር መሆኑ ማወቅ እንድንችል የሚያደርገን። አንድ ግን discourage የሚያደርግ ነገር ገጥሞሽ እንደሆነ አላውቅም። ታሜም ያው አሁን ከመሆነ በፊት ጀምሮ አለመጨረስ አለ። መጽሐፍ ትጀምራለህ፣ ቆንጆ መጽሐፍ ነው ጀምሬ ያለው አንድ መጽሐፍ፣ ከዛ በኋላ የለም። አንዳንዴ እንደውም የሆነ intro ያክሉን አስተያየት የሰጡ ሰዎችን ትመለከተውና ታስቀምጠዋል። እና ጀምሮ አለመጨረስ አንድ discourage የሚያደርግም ነገር ነው። እና እኔ ጀምራለሁ፣ በዚህ ዓመት ማንበብ ጀምራለሁ ይልና ሰው ከጀመረ በኋላ ያቆማል፣ አይጨርሰውም። ጨረስኩ ያንን መጽሐፍ ስትለው የሚመልሰው ምንም ነገር የለውም እና ርዕሱንና ደራሲውን ከማስታወስ በቀር ማለት ነው። ይሄኛው ነገር ገጥሞ ነበር እንደው እንዴትስ?
አዎ ይኖራል። ሰው አይደለ፣ በእያንዳንዱ ሁኔታ ውስጥ ትጀምራለህ፣ ለመጨረስ ትጥራለህ። አንዳንዴ በተለያዩ ምክንያቶችም ልታቆም ትችላለህ። ወይ ደግሞ አንዳንድ ጊዜ ይሄ ለምሳሌ እንዴት ነው motivate የማንሆንባቸውን area ዎች ማንበብ እንጀምርና ልናቆምም እንችላለን እና እሱን ወይ ኋላ ላይ እንመለስበታለን። ግን ካለማንበብ ደግሞ ጀምሮ መተው በጣም የተሻለ ነው። አይገናኝም አንድ ነገር፣ ምክንያቱም የሆነ ያክል ጉዞን at least ጀምረሃል በሚለው ማለት ነው። ነገር ግን especially ጀምሮ አለመተው ጋር እኔ አሁን personally ለራሴ ምንድን ነው የማደርገው፣ የሰውየውን ሙሉ ሀሳብ አገኘዋለሁ ብዬ አላምንም። መሀል ላይ ባቆም አንዳንድ ጊዜ ለምሳሌ በአጭሩ በ fiction ላይ የሆነ ቦታ ላይ የሞተ ሰውዬ ወይ ሊሞት አደጋ ደርሶበት ያለ ሰውዬን ተመልከተው እና በመጽሐፉ መጨረሻ ላይ ወይ ድኖ ወይ ሞቶ ነው የምታገኘው። እና ታሪኩን አዛብተህ ነው ልትጨርሰው የምትችለው መሀል ላይ ብታቆመው አይነት ነገር። እና ስለዚህ ልክ በሌላውም መጽሐፍ ላይ እንደዛ ነው የማስበው። አንዳንድ ጊዜ ደራሲው ለምሳሌ የሰዎችን እይታ ለምልከታ አንስቶት እየዘረዘረው መጣና መጨረሻ ላይ ግን የራሱን አመለካከት ሊያስቀምጥ ይችላል እና የሰውየውን ምልከታና የሌላ ለምስክርነት ያመጣቸውን ምልከታ የምትለየው ስትጨርሰው ነው መጽሐፉን። ስለዚህ ቁንጽል ሀሳቡን ከመያዝ ባለፈ ሙሉ ሀሳቡን እንድትይዝ ስለሚያደርግ ያኛው ይገፋኛል። Even አንዳንዴ ማልቀበለውም ሀሳብ እንኳን ቢሆን ገፍቼው ግን ሰውየው ምን ይላል ነው፣ ከደራሲው ጋር ስለሆነ፣ የለፋበት ደራሲው ስለሆነ ምን ይላል የሚለውን ሀሳብ ለማግኘት ስል ራሴን በደንብ ወደፊት እገፋዋለሁ ማለት ነው።
ጀምሮ ማቆም አለ፣ ግን ሙሉውን ሀሳብ ለማግኘት ሲባል ደግሞ እስከ መጨረሻው መሄድ አለ።
ምናልባት አንዳንዴ ደግሞ ከመንፈሳዊ ነገር ጋር አገናኝተን አሁን intentionally እያወራን ያለ ነው የተለያዩ መጽሐፎችን ስለማንበብ ስለሆነ መጽሐፍ ቅዱስ ብቻ ማንበብ በቂ ነው ብለን እናስባለን። እንዲሁም ደግሞ መንፈሳዊ ነገራችንን ይሻማልን ብለን እናስባለን። እና አንድ ላይ አያይዘህ ያንተንም experience ብትነግረን፣ ስታነብ ምን ያህል ጊዜዎችን እዛ ላይ ታጠፋ ነበረ? እንዲሁም ደግሞ ሁለት መጽሐፎችን ደግሞ ለህትመት አብቅተሃልና እነዛ መጽሐፎች እንትን ብትልበት፣ አንደኛ የሚያነብ ሰው ነው የሚጽፈው ብዬ ነው ማስበው እና ምክንያቱም ከተለያዩ መጽሐፍቶች የተውጣጡ ነገሮችም ስለሚኖሩና በእነዚህ journey ውስጥ ምን ያህል ነበረ challenge ኦቹ ምን ያህል ነበሩ የሚለውን እያንዳንዱን ነገር ብታነሳለን።
ምን ይጠቅመኛል የሚሉም አሉ። በዚህ ላይ እንደዚህ አይነት መጽሐፍቶችን ማንበብ ምንድን ነው ለመንፈሳዊ ነገር መጽሐፍ ቅዱስ በቂ ነው የሚሉ አለ። በእርግጥ በቂ ነው እና ሌሎች ላይ ግን እንዳናነብ ያግደናሉ ይሄኛው ነገር የሚለውንም ቃል ካነሳችሁ ጋር አያይዘህ ታነሳለህ።
ያው as a Christian እዚህ ምድር ላይ ስትኖር ያልተደረሰውን ለመድረስ ነው ወይም ወንጌሉንም ለመስራት ነው። ለምሳሌ አንድ ያልተማረ ሰውዬ ትልቅ philosopher ጋር ሄዶ ወንጌልን ሊሰብከው አይችልም፣ ወይ ቀልድ ሊሆን ይችላል። እርግጥ የእግዚአብሔር መንፈስ አጋዥነት እንዳለ ብናምንም ማለት ነው። ግን ይሄ ከመርህ ጋር አንጣጣልም አይደለ? አንጣጣስም። መጽሐፍ ቅዱስ ምንም ጥያቄ የሌለው የማናወዳድረው መጽሐፍ ነው ከዚህ ምድር ላይ ካሉ ጽሁፎችም አንጻር ማለት ነው። እኔ የማምነው personally ግን የማነባቸውን መጽሐፍትን በመጽሐፍ ቅዱስ እይታ መመዘን በሚል ነው እንጂ ይሄ ሌላውን totally አለማንበብ በሚለው አንደኛ ከምኖርበት ምድር ጋር የሚያቆራርጠኛል፣ ሁለተኛ ደግሞ address ላደርገው የምፈልገው ምድር አላገኛትም። ገብቶሃል አይደል? Like አንድ ፖለቲከኛ biblical የሆነ perspective ን ብቻ ይዞ ሄዶ fail ም ሲያደርግ ልናይ እንችላለን፣ ወይም ደግሞ መንገድ ላይ ሊያቆም የሚችልበት means አለ። ስለዚህ የተለያዩ እውቀቶች ሊያስፈልጉት ይችላሉ በዛ አቅጣጫ ደረጃ ማለት ነው። እና እንደተባለው ደግሞ ቃሊ እንዳነሳሽው ይሄ መጽሐፍ ማንበብ በራሱ ለመጽሐፍ ትልቅ value አለው። ምክንያቱም ከየትም አምጥቼ ልጽፈው አልችልም ምናምን የማሳደግን ስራ ነው የሆነ ሀሳብ ላይ የምትሰራው ወይም ደግሞ እየጨመርክ የምትሄደው፣ እያሰፋ የምትሄደው። So የምናነባቸው እያንዳንዱ ጽሁፎች ለምንኖራቸውም ኑሮች ወሳኝ ናቸው። ከዛ ውጭ ደግሞ ለምንጽፋቸውም ጽሁፎች አንደኛ እንዲቀለንም ያደርጋል ብዬ አስባለሁ። ብዙ መረጃ ያለው ሰውዬ ስለሆነ ነገር ለማድረግ ወይም ለማውራት አይቸገርም በእያንዳንዱ ነገር ላይ። እና እኔን በደንብ ደግፎኛል ብዬ ነው የማስበው። Even ልጻፍ ብዬም አይደለም የጻፍኩት፣ actually ጥያቄ ውስጤ ስለነበረ እና የሆኑ የተወሰኑ መጽሐፎች ስለነበሩ እነሱ ካላዩት angle ክፍተቱን እያዩ ለመጻፍ ነው እነዛን ነገሮች የሞላሁት። እና ይሄ ማንበቡ በራሱ ትልቅ value አለው። እንደ ክርስቲያን ደግሞ የግዴታ ነው። በቃ ያልተደረሰ ብዙ ሕዝብ አለ፣ ብዙ ወገን አለ። በተለያየ የእውቀት ደረጃ ነው። አንዳንዱ ልክ ጳውሎስ ሲሞግት እንደነበረ የግሪክ ፈላስፎችን ሄዶ በእውቀት ነበረ ሲሞግታቸው የነበረው እያንዳንዱ ነገር ላይ። ስለዚህ ማንበባችንን ከዛ perspective አንጻር መመልከት መቻል ይኖርብናል ማለት ነው።
በጣም ጥሩ ጥሩ ነገር ነው እስካሁን እያሳለፍን ያለ ነው፣ እየተጨዋወትን ያለ ነው። እና ቅድም እንዳልከው መጽሐፍት ምርጫ ደግሞ እዚህ ላይ መነሳት ያለበት ነገር ነው። አንዳንዶች በጌታ ቤትም አድገው ሌሎች መጽሐፍት ከ Bible ኣቸው ይልቅ ሌሎች ውጭ ያሉ ደራሲያን የጻፉት መጽሐፍት ላይ የቆዩና አንዳንድ philosophy ዎች፣ ሌሎች ነገሮችም ሊሆኑ ይችላሉ። በዛ ነገር የመወሰድ እድላቸው በጣም ሰፊ ነው። እና አንዳንዶች መጽሐፍት እየመረጥን ነው ማንበብ ያለብን ይላል። የንባብ ልምድ የሌለው ደግሞ ለመምረጥ አሁን ምኑን ከምን አድርጎ ይመርጧል? እና እንደዚህ አይነት ነገሮችም አሉ። እንዴት ነው መጽሐፍት፣ አንተ ምንድን ነው በዚህ ሀሳብ ላይ ያለ recommendation?
አዎ፣ እንቸገራለን ሁላችንም። ያው መምረጥ አለብን የግዴታ። አንዳንዱ የማይመለከተንም ሊሆን ይችላል የተጻፉ ጽሁፎችን maybe አይታችሁ ከሆነ። ግን personally ምንድን ነው ማስበው፣ አሁን እኔ ራሴም ቀድመህ እንዳነሳኸው elementary አካባቢ ላይ እንደዚህ አይነት ነው፣ especially ወደ የፍልስፍናዎች የተጠጉ ጽሁፎችን እያየ መመዘኛ መጽሐፍ ቅዱስ ካልሆነ ለመሳት ይመቻል፣ ወይም ደግሞ ያነበብከው ያቺ ቁንጽል ሀሳብ እውነት ነው ብለህ ታያለህ። እና እንደ ክርስቲያን የግዴታ መጽሐፍ ቅዱስን የማንበብ ኃላፊነት አለብን። So ከመጽሐፍ ቅዱስ ነው መጀመር ያለብን ነው ብዬ የማስበው። ምክንያቱም ሚዛናችን እዛ ጋር ስለሚሆን በደንብ መጽሐፍ ቅዱስን አይተን at least እንኳን መጽሐፍ ቅዱስ ምልከታው ምንድን ነው የሚለውን መገንዘብ መቻል አለብን። ሲቀጥል ግን መጽሐፍ ለመምረጥ ራሱ መጽሐፍ ማንበብ ነው መጀመሪያ። ስለዚህ እናንብብ እስቲ፣ መጀመሪያ ወደ ማንበብ ራሳችንን እንግፋ። ከዛ በኋላ ለመምረጥ ባለው process ደግሞ motive ኣችን ምንድን ነው ወይም ደግሞ እኛ በጣም የምንፈልገው ወዴት ነው፣ ነገ ላይ መስራት የምንፈልገው ምንድን ነው? እነዚህን ብዙ ከተለያዩ perspective ኦች አንጻር ተመልክተን ደግሞ ራሳችንን ወደሆነ ነገር ወደ ማጥበብ እንመጣለን ማለት ነው እንጂ culture ኡን ሳንጀምር በራሱ ልምረጥ ብሎ መታገሉ ሌላ ኪሳራ ነው የሚያስከትለው። እና ስለዚህ አየር ላይ ሳይሆን አውርደነው መሬት ላይ ከማንበብ ጀምረን ወደ መምረጡ ብንመጣ የተሻለ ይሆናል ማለት ነው።
በጣም በጣም ጥሩ ሀሳቦችን ነው ታሜ ስታነሳልን የነበረው። በጣም እናመሰግናለን። ምናልባት በመጨረሻ የምትለው ነገር ካለ ካምፓስ ላይ ላሉ ተማሪዎች፣ high school፣ ኮሌጅ ላይ እየተማሩ ላሉት፣ እኔ personally ማስበው ካምፓስ ላይ እንዳነበብኩት አሁን አላነብም ብዬ ነው ማስበው እና ያንን ጊዜያቸውን ሌሎች ነገሮችን ለማንበብ እንዲጠቀሙበት የምትሏቸው ነገሮች ካሉ እድሉን እንስጥህ። የመጨረሻ ሀሳብ።
ያው በጣም ነፍ ጊዜ ያለን ያው ተመርቀን ስንወጣ ያወቅነው ግቢ ውስጥ እንደሆነ ነው። በጣም ብዙ ሰፊ ጊዜ ያለን እና ብዙ ነገር ማድረግ እንችላለን። ምናልባት አጠገባችን የነበሩ ሰዎች በስራም በብዙ level ም successful የነበሩ ሰዎች አሉ፣ ጊዜውን ቀድመው የነበሩ። እና ስለዚህ ይሄ ግቢ ውስጥ ባለን ጊዜ at least አሁን especially social media ውም ትንሽ influence አለው፣ peer pressure ኡ በጣም ከፍተኛ ነው። ስለዚህ ከነዛ ነገር ሰፋ ባለ መልኩ ግን ይሄ የማንበብ culture ኣችንን at least ባንችል እንኳን culture ኡን ለማምጣት የሆነች የመንፏቀቅን ያህል አስተዋጽኦም ብናደርግ ወደ ተሻለ የማንበብ ክህሎት የመሻገር አቅም አለን። እና የሌለ ነገር ደግሞ ወይም ደግሞ የማይቻል ነገር አይደለም፣ የሚቻል ነው። ግን እስቲ ራሳችንን ከዚህ ፕሮግራም በኋላ እንኳን challenge እናደርግ። At least አንድ ገጽ እንኳን ማንበብ ብንችል በአንድ ሳምንት ውስጥ ሁለት ገጽ እያልን ቀስ እያልን ይሄ መጽሐፍትን ወደ መጨረስ ብንሸጋገር በጣም የተሻለ ይሆናል። እና በጣም ብዙ ጊዜ ያለን፣ የሌለን እንዳይመስላችሁ። Especially ካምፓስ እያለን ነበረን እኛ። አሁንም ቢሆን ደግሞ ከካምፓስ ለወጣ ነው ታክሲ ውስጥም ስንሄድ በሉት የሆነ የሆነ ቦታ ላይ focused ሆነን ማንበብ እንችላለን። እና ለማንበብ ቦታና የሆነች አይነት አራት ማዕዘን ሳጥንን አንፈልግለት ለራሳችን። ከዛ ይልቅ ግን ባህሉን ለማምጣትና ለማንበብ፣ በማንበብ ውስጥ ደግሞ ብዙ እውቀት እንዳለ በማወቅ ለማንበብ እንጣር ነው የምለው።
ግቢ ውስጥ እያለ ነው እነዛን መጽሐፍቶች መጻፍ የጀመርከው?
አዎ፣ ግቢ ውስጥ እያለሁ ነው ሁለቱንም መጽሐፍ የጻፍኩት። Maybe ሌላ መጽሐፍቶች ነበሩ። አብዛኛው ያው ግቢ ውስጥ።
ስለዚህ ከንባብ አልፎ መጽሐፍም ጽፎ ለህትመት አብቅቶ ለአንባቢያን ማብቃት ይቻላል ማለት ነው ግቢ ውስጥ ባለ።
አዎ፣ በደንብ ይቻላል። እኔ ማምነው ሰፊ ጊዜ አለን ብዬ ነው። Still ግቢ ውስጥ በተለይ ብዙ ነፍ ጊዜ አለን። ምክንያቱም focused መሆን ብቻ ነው እና committed መሆን ነው ለዛ ነገር እንጂ በጣም ሰፊ ጊዜ አለን።
እንግዲህ የተወደዳችሁ ተመልካቾቻችን በጣም ጥሩ ጊዜ ነበረን። ከደራሲ ታሜ ጋር አብረን ጥሩ ጊዜ አሳልፈናል። እንግዲህ ግቢ ውስጥ ደግሞ ሰፊ time ኦች አሉን። በደንብ ማንበብ፣ መስራት፣ ጊዜዎቻችንን በተለያዩ ነገሮች ከማጥፋት ይልቅ ጠቃሚ በሆኑ ነገሮች ላይ እንድናውል፣ በንባብ የንባብ ባህላችን እንድናሳድግ የዛሬው ትምህርታችን እንግዲህ የዛሬው ጭውውታችን በደንብ የሚያውጠነጥነው እዛ ላይ ነው። እንግዲህ ነገ ላይ ብዙ አንባቢ ናችሁ፣ እናንተም እየመጣችሁ እዚሁ interview እንደምናደርጋችሁ፣ በእንግዳ ሰዓት እንደምናቀርባችሁ ተስፋ እናደርጋለን። እኔና ቃል ከወዲሁ እንሰናበታለን። ሳምንት በአዲስ እንግዳ በተለየ ፕሮግራም ይዘት ወደ እናንተ እንመጣለን። እስከዛው ድረስ እግዚአብሔር አምላክ የሚጣፍጥና የማትጸጸቱበትን ሳምንት ይስጣችሁ።